ስደት ለእነዚህ ወጣቶች ሕይወታቸውን የሚቀይር ብቸኛው አማራጭ መስሏቸው ነበር። ተስፋቸውን እንደሰነቁ መንገድ ከመጀመርም ወደ ኋላ አላሉም። ሆኖም ግን በሕገ ወጥ አዘዋዋሪዎች የተሞሉት ተስፋ ከሐረር ሊያሻግራቸው አልቻለም። ጉዟቸውም እዚያው ተገጥቷል። ስደት ላይ ጥንቃቄና ምቾት ወደ ጎን የሚባሉ ናቸውና እነዚህ ወጣቶችም በሌሊት በጭነት ተሽከርካሪ ተጭነው ሲጓዙ አደጋ ደርሶባቸዋል። በአደጋውም ስድስቱ ሲሞቱ በ26ቱ ላይ ደግሞ ቀላል አደጋ ደርሷል። ይህ የመጀመሪያ አለመሆኑን የተናገሩት የክልሉ ፖሊስ ኮሚሽን የሕዝብ ግንኙነት ኃላፊ ኮማንደር ጣሰው ቻለው በክልሉ በርካታ ወጣቶች ከሀገር ሊወጡ ሲሉ መያዛቸውንና ወደ ቤታቸው እንዲመለሱ መደረጉን ገልጸዋል።
የሀረሪ ፖሊስ ኮሚሽን ከመቼውም የበለጠ ከፍተኛ የሆነ ጥረት እያደረገ ያለበት ሁኔታ ነው ያለው። ቢያንስ ለ6ና ከ7 ዓመት በላይ በዚህ በህገወጥ ዝውውር ላይ ከፍተኛ ስራ እየሰራ ያለበት ሁኔታ ነው ያለው። ይኸው ምንድነው እሱ ወጣቶች ከዚህ በህገወጥ ደላሎች ተታለው ከሀገር እንዳይወጡ፣ ከሀገር እንወጣለን ብለው ደግሞ ከፍተኛ ጉዳት እና በደል እየደረሰባቸው ነው ያለውና ስለዚህ ከወዲሁ ወደ ድንበር ሳይደርሱ፣ ወደሚፈልጉበት ቦታ ሳይደርሱ የሀረሪ ፖሊስ ኮሚሽን ያው እዚሁ በቁጥጥር ስር አውሏቸው ወደ ትውልድ ሀገራቸው የሚመለስበት ሁኔታ ነው ያለው።
ለወጣቶቹ ችግር ላይ መውደቅ ዋነኛው ምክንያት ሰንሰለት እየፈጠሩ ያሉ ህገወጥ ደላሎች ናቸውም ብለዋል። እነዚህን ለመቆጣጠር ከአጎራባች ክልሎች ጋር በትኩረት ሊሰራ እንደሚገባ በመጠቆም
ኃላፊዎች፣ የሚመለከታቸው አካሎች በዚህ ጉዳይ ላይ ከፍተኛ ትኩረት ሊሰጡ ይገባቸዋል።
ባለፉት 6 ወራት ብቻ በሐረሪ ክልል 10,000 ወጣቶች በህገወጥ መንገድ ሲወጡ ተይዘው ወደ መጡበት እንዲመለሱ ተደርጓል።